ሰላም ጤና ይስጥልኝ ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ይህ የዕለተ ቅዳሜ ጥር 21 ቀን 2014 ዓ.ም የዕለቱ ዜናችን ነው። ወደ ዕለቱ ዝርዝር ዜናዎች ከመሄዳችን በፊት በቅድሚያ የዕለቱን ዋና ዋና ዜናዎች ጠቆም እናድርጋችሁ። በህወሓት ቁጥጥር ስር ያለችው ትግራይ ከባድ ፈተና ውስጥ ገብታለች። ዶክተሮች ሳይቀሩ ምግብ መለመን ጀምረዋል። የሚላስ የሚቀመስ እየጠፋ ነው። ህወሓትም የምከፍለው ደሞዝ የለኝም ብሏል። ምዕራባውያኑም ምግብ በአውሮፕላን እንወርውር እያሉ ነው። ይህንን ጉዳይ በተመለከተ የያዝነው ሰፋ ያለ መረጃ ለትሰሙታላችሁ። ህወሓት ወልቃይትና ሁመራን እቆጣጠራለሁ በማለት አዲስ ውጊያ የከፈተ መሆኑን የተባበሩት መንግስታት አረጋግጧል። በዚህ ዙሪያ ዜናችን የያዘው መረጃ አለ። ጠቅላይ ሚኒስትር ዶክተር አብይ አህመድ የግብፁን ፕሬዝደንት አብድልፈታህ አልሲሲን እግር በእግር ተከትለው የተባበሩት አረብ ኤምሬት ገብተዋል። ጉዳዩ ምንድነው? የጉብኝቱ ዓላማ የሚለውን በተመለከተ ዜናችን የያዘው መረጃ አለ። በፌዴሬሽን ምክር ቤት የፌስቡክ ማህበራዊ ገጽ ላይ የተለቀቀው ያልተጠበቀ መረጃ በብዙ አወዛግቧል። ምክር ቤቱ ምላሽም ሰጥቶበታል። ምን ምላሽ ተሰጠ የሚለውንም ዜናችን አካቶ ይዞታል። እነዚህ ሌሎች መረጃዎችንም በዜና ቆይታችን አካተን ይዘናል። ቆይታችሁ ከእኛ ጋር ይሁን እያለን አሁን በቀጥታ ወደ ዝርዝር ዜናዎቹ እንውሰዳችሁ። ቢቢሲ ባሰራጨው ዘገባ እንዳመላከተው ከሆነ ህወሓት በአሁኑ ሰዓት ሙሉ በሙሉ በተቆጣጠራት ትግራይ ፈተናው ከብዶ ዶክተሮችም ነርሶችም ሳይቀሩ ወደ ልመና የገቡ መሆኑ ታውቋል። በአሁኑ ሰዓት የሚላስ የሚቀመስ የጠፋባት ትግራይ ምንም አይነት ስራ የሌለ ሲሆን እስካሁን ድረስ በስራ ላይ ያሉትን የሕክምና አገልግሎት ሰጪ ባለሙያዎች ራሳቸው በአሁኑ ሰዓት ደሞዝ የሚከፍላቸው አካል ጠፍቶ የዕለት ኑሯቸውን ማሸነፍ ባለመቻላቸው ወደ ልመና የገቡ መሆናቸውን ይኸው የቢቢሲ ዘገባ አመላክቷል። እንደ መረጃው ከሆነ ለ8 ወራት ያህል ደሞዝ ሳይከፈላቸው በመቆየቱም ቤተሰቦቻቸውን የሚያስተዳድሩበት ሌሎች አማራጭ መንገዶችን እንዲፈልጉ ተገደዋል። በአሁኑ ሰዓት እንደዚህ አይነት መረጃዎችን ከትግራይ እንዲወጣ ማድረግ በህወሓት የሚያስቆጣ ቢሆንም ቢቢሲ ያገኘሁት ያለው መረጃ አንድ ስማቸው እንዳይጠቀስ ካልፈለጉ የሕክምና ባለሙያ ነው። ስማቸው እንዳይገለጽ የጠየቁት በትግራይ መዲና መቀለ የሚገኙ የአይደር ሆስፒታል አንድ ዶክተር ነግረውኛል ያለው ቢቢሲ ባለፉት 7 ወራት ውስጥም ነርሶችና ዶክተሮች ምግብ ለመቀበል ከሌላ ህዝብ ጋር እየተጋፉ ሲለፉም ነበር። የተባበሩት መንግስታት ባወጣው ሪፖርትም የከፋ ረሃብ በትግራይ ማጋጠሙን አስታውቋል። ህወሓት በአሁኑ ሰዓት ክልሉን አግቶ በመያዝ በርካታ ወጣቶችን ያለ በቂ ምግብ ወታደራዊ ስልጠናን እንዲወስዱ እያደረገ መሆኑም ታውቋል። በትግራይ አሁን ባለው ሁኔታም ራስን በዕለት ምግብ ለመመገብ የህወሓት ታጣቂ መሆን ብቸኛው አማራጭ እየሆነ ነው። የእርዳታ እህልንና ዘይትን ለሰራዊቱ እየተጠቀመ ያለው ህወሓት ይሁንና በአሁኑ ሰዓት እርዳታ ሰጪዎች ወደ ትግራይ ለመግባታቸው ጉዳይ ለህዝቡ ብቻ ሳይሆን ለህወሓትም ለራሱ ከባድ ፈተና የደቀነ ሆኗል። ህወሓት በተባበሩት መንግስታት እርዳታ ማሳለጫ ስም የሚገባውን ነዳጅና ተሽከርካሪዎች ሳይቀር ለወታደራዊ አገልግሎት ሲጠቀም የቆየ ሲሆን አሁን ግን እርዳታው መቆሙ ህወሓትን ከነዳጅና ከሌሎች ድጋፎች ውጭ አድርጎታል። ጉዳቱ የባሰው ግን በትግራይ ህዝብ ላይ ሆኗል። የመንግስታቱ ድርጅት ሪፖርት በትግራይ 2.2 ሚሊዮን የክልሉ ነዋሪዎች በከፍተኛ የምግብ እጥረት እየተሰቃዩ ነው ሲል ሪፖርቱን አውጥቷል። ህወሓት አሁንም ውጊያውን እንዳላቆመና እንዲያውም በወልቃይትና ሁመራ ጭምር ውጊያ መክፈቱን የተባበሩት መንግስታት ድርጅት ማስታወቁን የቢቢሲ ዘገባ አመላከተ። በርካታ የአፋርና የአማራ አዋሳኝ አካባቢዎችን ዛሬም ከባድ መሳሪያ እየተኮሰና የእግረኛ ውጊያ ትንኮሳ እያደረገ መሆኑንም ይኸው የተባበሩት መንግስታት ሪፖርት ያመላክታል። ህወሓት በአማራና በትግራይ ክልል አዋሳኝ አካባቢዎች፣ በአፋር ክልል፣ በሰሜን ጎንደር በዋግኽምራና በሰሜን ወሎ ዞኖች ህወሓት ተከታታይነት ባላቸው ውጊያዎች አፋር ክልሎች እየገባ መጠነ ሰፊ ጥቃት እየሰነዘረ መሆኑንም የመንግስታቱ ድርጅት አካል የሆነው ኦቻ ባወጣው ሪፖርት ላይ አመላክቷል። ኦቻ እንደገለጸውም ከሆነ በተጨማሪም በትግራይ ክልል በደቡብ ምዕራብ ሽራሮ ከተማ፣ በወልቃይት ጠገዴ እንዲሁም በምዕራብ ዞን ሁመራ አካባቢዎች ውጊያ እየተደረገ ነው። በአፋር ክልል መጋሌ፣ ኢሬብቲ፣ በርሃሌ፣ ዳሎል እና አብዓላ ጦርነት መኖሩን ሪፖርቶች ደርሶኛል ብሏል። ህወሓት አሁን በተያያዘው ትንኮሳ የሚቀጥል ከሆነ የኢትዮጵያ መንግስት እርምጃ በሚወስድበት ዙሪያ አቅጣጫ አስቀምጫለሁ ማለቱ የሚታወስ ነው። በዚህ መሰረትም የመጀመሪያውን ዙር አጠናቅቄያለሁ ያለው የኢትዮጵያ መንግስት አሁን ባለው ሁኔታ ወደ ሁለተኛ ዙር ውጊያ እንዲገባ ግድ እየሆነበት መሆኑንም እየታየ ነው። በአጠቃላይ በትግራይና ጦርነቱ በተከሰተባቸው አጎራባቾች የአማራና አፋር ክልሎች 9 ሚሊዮን ዜጎች የምግብ እርዳታ እንደሚያስፈልጋቸው የዓለም ምግብ ፕሮግራም ገልጿል። ሆኖም ዓለም አቀፉ የቀይ መስቀል ኮሚቴ ካለፈው መስከረም ወር ወዲህ ለመጀመሪያ ጊዜ የሕክምና እርዳታ ወደ መቀሌ ማስገባቱ በዚህ ሳምንት መጠነኛ እፎይታ ሊፈጥር እንደሚችል ተጠቁሟል። ከታህሳስ ጀምሮ ምንም አይነት የምግብ እርዳታ መግባት እንዳልቻለ ተመድ የዓለም ምግብ ፕሮግራም በክልሉ ያለው ረሃብን ለመከላከል 100 የጭነት መኪኖችን በቀን ያስፈልጋሉ ይላል። የተባበሩት መንግስታት ድርጅት በሰሜን ኢትዮጵያ ለሚቀጥሉት 6 ወራት ለሚደረገው እርዳታ 337 ሚሊዮን ዶላር ድጋፍ እየጠየቀ ይገኛል። የግብፁን ፕሬዝደንት አብዱልፈታህ አልሲሲን የተባበሩት አረብ ኤምሬት ተጉዘው ከተባበሩት አረብ ኤምሬት ከፍተኛ አመራሮች ጋር ቆይታ ባደረጉ በሶስተኛው ቀን ጠቅላይ ሚኒስትር ዶክተር አብይ አህመድ በዛሬው ዕለት ወደዚያው አቅንተዋል። የአቡዳቢ ልዑክና አልጋ ወራሽ እንዲሁም የተባበሩት ኤምሬቶች ምክትል የመከላከያ አዛዡ ሼክ መሐመድ ቢን ዘይድ አልናህያን ጋር የጋራ የሆኑ ርዕሰ ጉዳዮች ለመወያየታቸውን ከጠቅላይ ሚኒስትር ጽሕፈት ቤት የተገኘው መረጃ አመላክቷል። ጠቅላይ ሚኒስትር ዶክተር አብይ አህመድ በዚህ ጉብኝታቸው ለተደረገላቸው ደማቅ አቀባበል ለልዑል ሼክ መሐመድ ቢን ዛይድ አልናህያን በማህበራዊ ትስስር ገጻቸው በኩል ምስጋናን አቅርበዋል። ጠቅላይ ሚኒስትሩ በዚሁ መልእክታቸው ከአቡዳቢ ከፍተኛ አመራሮች ጋር በሁለትዮሽና ቀጠናዊ ጉዳዮች ላይ መወያየታቸውንም ጠቁመዋል። የሁለቱ ሀገራት ትስስር የበለጠ የሚጠናከርበት መንገድ ላይም መምከራቸውን ገልጸዋል። ጠቅላዩ በዚሁ መልእክታቸው ለእኔና ለልዑክ ቡድኔ ስለተደረገልን ደማቅ አቀባበል ለወንድሜ ልዑል ሼክ መሐመድ ቢን ዛይድ አልናህያን ምስጋና ይድረስ። በሁለትዮሽና ቀጠናዊ ጉዳዮች ላይ ተወያይተናል። በተጨማሪም የሁለቱ ሀገራት ትስስር የበለጠ የሚጠናከርበትን መንገድ ላይ መክረናል ሲሉ ተናግረዋል። የተባበሩት አረብ ኤምሬት ከአንድም ሁለት ጊዜ ህወሓትን ለመደምሰስ በተደረገ ጦርነት ላይ ለኢትዮጵያ መንግስት ከውጊያ ድሮኖች ጀምሮ የተለያዩ የጦር መሳሪያዎችን እገዛ ለኢትዮጵያ መንግስት እንዳደረገች ይነገራል። ከዚሁ ጋር በተያያዘም በዚህ ዙሪያ ህወሓት የአሜሪካ መንግስትም ሆነ ግብጽ ቅሬታቸውን ሲገልጹም ቆይተዋል። የቀድሞ በአፍሪካ ቀንድ የአሜሪካ ልዩ መልእክተኛ የነበሩት ጀፍሪ ፌልትማን በኢትዮጵያ ጦርነት ቱርክና የተባበሩት አረብ ኤምሬት ለኢትዮጵያ መንግስት የጦር መሳሪያ እያቀረቡ ነው በሚል ወደ አንካራ ዱባይ ማምራታቸው የሚታወስ ነው። የተባበሩት አረብ ኤምሬት ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን በመጡ ማግስት ለኢትዮጵያ 3 ቢሊዮን ዶላር እገዛ ያደረገችም ሀገር ናት። ከዚያ እገዛ ውስጥም 1 ቢሊዮን ዶላሩ በቀጥታ እገዛ በብሔራዊ ባንክ አካውንት ውስጥ እንዲገባ የተደረገ እንደነበረም የሚታወስ ነው። አሁንም በጦርነት የወደመውን ኢኮኖሚ እንዲያገግም በማድረጉ ረገድ እንደዚሁም በወታደራዊ ጉዳዮች የተባበሩት አረብ ኤምሬት ኢትዮጵያን በቀጣይ እንድታግዝ ለማድረግ የታሰበ ጉብኝት ሆኖ ይታያል። ይህ በዛሬው ዕለት ጠቅላይ ሚኒስትር ዶክተር አብይ አህመድ ያደረጉት ጉዞ። ይሁንና ይህንን ጉብኝት ከ3 ቀናት በፊት ተመሳሳይ ጉብኝት ካደረገው የግብፁ ፕሬዝደንት አብዱልፈታህ አልሲሲ ጉብኝት ጋር ግንኙነት ይኑረው ወይንም አይኑረው የታወቀ ነገር የለም። በፌዴሬሽን ምክር ቤት የፌስቡክ ማህበራዊ ትስስር ገጽ ላይ የተለቀቀ መረጃ በብዙ ካነጋገረ በኋላ እንዲነሳና ማስተባበያ እንዲሰጥበትም ተደረገ። የፊንፊኔ ከተማ ቦታዎች የጥንት መጠሪያ ስማቸውና አሁን ተቀይረው የሚጠሩበት ስም በሚል የበርካታ የአዲስ አበባ አካባቢዎችን ከመርካቶ እስከ ፒያሳ የያዘ ዝርዝር ነበር በፌዴሬሽን ምክር ቤት የፌስቡክ ገጽ ላይ የተለጠፈው። የበርካታ የአዲስ አበባ የሰፈር ስሞችን በአዲስ መልኩ በመቀየር አዲስ ስሞችን የስም ዝርዝር ነበር በፌዴሬሽን ምክር ቤት የፌስቡክ የማህበራዊ ትስስር ገጽ ላይ የተለቀቀው። መረጃው ከተለቀቀ በኋላ በርካቶች የተቀባበሉትና በጥቂት ሰዓታት ውስጥም በሰፊ ያነጋገረ ሲሆን የፌዴሬሽን ምክር ቤት ከቆይታ በኋላ የፌዴሬሽን ምክር ቤቱን መረጃ የማይወክል ልጥፍ መሆኑንም አመላክቷል። በመልእክቱም የፌዴሬሽን ምክር ቤት የተከበራችሁ የገጻችን ተከታዮች፣ በፌዴሬሽን ምክር ቤት ገጽ ላይ ተለጥፎ የነበረው መልእክት ከምክር ቤታችን እውቅና ውጭ የተለጠፈና የምክር ቤታችንን አቋም የማይወክል መሆኑንም እናሳውቃለን በማለት መረጃውን በተመለከተ ጠበቅ ያለ ማስተባበያ ተሰጥቶበታል። በእርግጥ የመረጃ ከምክር ቤቱ እውቅና ውጪ እንዴት ሊለቀቅ ቻለ በሚለው ጉዳይ ላይ በዚሁ መልእክቱ ላይ ያለው አንዳች ነገር ግን የለም። አንድ አፍታዎች ነን። የዕለት ዜናዎች ተጠናቋል። በያላችሁበት መልካም መልካሙን ተመኘን። ሰላም።